ሰላም ውድ አድማጮቻችን፣ ይህ ያያ ስፖርት ነው። በአዳዲስ የዝውውር ዜናዎች መጥተናል። ማንቸስተር ዩናይትድ እና ጀራርድ ብሬዝዌት እንዲሁም የጄደን ሳንቾ ጉዳይ አሁንም እንደቀጠለና አጓጊ እንደሆነ እንደቀጠለ ነው። የራፋኤል ቫራን እንግዲህ ውሳኔውን አስተላልፏል። ሪካርዶ ካላፊዮሪ እና አርሰናል ምን አያያዛቸው? አሁንስ ይህ ዝውውር ምን ደረጃ ላይ ይገኛል? የምነግራችሁ ይሆናል። ስለ ጆሹዋ ኪሚች፣ ስለ ጁሊያን አልቫሬዝ እንዲሁም ደግሞ ማንቸስተር ዩናይትድ አሁንም ጥረት እያደረገ እንዳለና በቅርቡ የማቲያስ ደሊት ዝውውር እንደሚጠናቀቅ እነዚህን ሁሉ መረጃዎች የምነግራችሁ ይሆናል። እንግዲህ የኮፓ አሜሪካና የዩሮ 2024 የመጠናቀቂያው ቀን ነው ዛሬ። ከዚህ በኋላ ዝውውሮቹ ይደምቃሉ ተብሎ ይታሰባል። በስፔን ከኢንግላንድ የሚያገናኘው የመጨረሻው ጨዋታ እንዴት ታዩታላችሁ? Comment ላይ አስቀምጡልን። የማንስ ያሸንፋል ብላችሁ ታስባላችሁ? በኮፓ አሜሪካው ደግሞ ኮሎምቢያና አርጀንቲና ውጤቱን ስንት ለስንት ትገምታላችሁ? አድማጮቻችን የሁለቱንም ውድድሮች comment መስጫ box ላይ አስቀምጡልን። እኛ ወደ ዝውውር መስኮቱ እንሄዳለን። ይህ ያያ ስፖርት ነው። Subscribe ማድረጉን አትርሱ። Subscribe ማድረጉ አይረሳ። ውድ አድማጮቻችን comment ኡንም አትርሱ። ማን ያሸንፋል ዩሮ እና ኮፓ አሜሪካውን አስቀምጦልን። የመጀመሪያውን የዝውውር ዜና የሚሆነው የሪካርዶ ካላፊዮሪ ነው። እንግዲህ ይህ ዝውውር እንግዲህ ባለፈው ሳምንት በ48 ሰዓታት ውስጥ ይጠናቀቃል ተብሎ ነበር። ነገር ግን ሳምንቱም ሙሉ ድርድሩ እንደቀጠለ ነው። አሁንም የድርድሩ መቋጫ መፍትሄ አልተገኘለትም። ግን በዚህኛው ሳምንትም እንደሚቀጥል እንግዲህ ዲማርዚዮ እና ፋብሪዚዮ ሮማኖ ከጣሊያን መረጃ ምንጮች አወጥተውታል። በሚገርም ሁኔታ አርሰናል ያቀረበው አንዳንድ ምንጮች 36.5 ሚሊዮን ፓውንድ ነው ይላሉ። ሌሎቹ ደግሞ 45 ሚሊዮን ዩሮ ነው ይላሉ። ያው ግን አርሰናል ምንድን ነው ችግሩ የሆነው የሚፈልጉት ቦሎኛ ሙሉ በሙሉ ክፍያው የተጨማሪ add-on ሳይኖረው በአንዴ እንዲከፈሉ ነው። ይህንንም ደግሞ አርሰናሎች ግን ከ add-on ጋርና በሚቀጥለው ጊዜ ደግሞ sell-on clause እንዳይኖረው ነው የሚፈልጉ። ስለዚህ ቦሎኛ የሚፈልገው 42.5 ሚሊዮን ፓውንድ እና ተጨማሪ የሚሆን ደግሞ ወደ ቦነስ እና እንዲሁም sell-on clause እንዲኖር ነው። አርሰናል ግን ያንን ለመክፈል ፈቃደኛ አይደለም። ልዩነታቸው 10 ሚሊዮን ዩሮ ነው። በሚቀጥለው ሳምንት ድርድር ያደርጋሉ። ዲማርዚዮ ግን ባወጣው መሰረት ቸልሲ የዚህ ተጫዋች በጣም ፈላጊ እንደነበር እና ነገር ግን ተጫዋቹ አርሰናልን ብቻ እንደሚፈልግ ነው። ሌላኛው ከጣሊያን የሚወጡ መረጃዎች የሚያመላክቱት ቦሎኛ ይህ ተጫዋች ዝውውር መስኮቱን የማይለቅ ከሆነ በቅድመ ውድድር እንዲመጣ እንደሚጠራው ነው። ተጫዋቹ እንግዲህ በአርሰናል እና በማይክል አርቴታ ፕሮጀክት በጣም ተስቧል። ስለዚህ ወደ አርሰናል ለመምጣት ፍላጎቱን ከሰጠ ቆይቷል። ስለዚህ ለአርሰናል ጥረቱን የሚቀጥል ይሆናል ይህንን ተጫዋች ለማዘዋወር የሚለው የመጀመሪያው መረጃችን ነው። ወደ ማንቸስተር ዩናይትድ ቤት ስንሄድ ደግሞ ማንቸስተር ዩናይትድ አሁንም እንደቀጠለ ነው። እንግዲህ በዝውውር መስኮቱ ላይ ጥረታቸውን ያው እንግዲህ እንደሚታወቀው የጄደን ሳንቾ ጉዳይ እንግዲህ ትናንት እንደነገርናችሁ በሚገርም ሁኔታ በማንቸስተር ዩናይትድ ከኤሪክ ቴን ሃግ ጋር ተወያይቶ training ጀምሯል የሚል ነው። ዛሬ ደግሞ የወጡ መረጃዎች እንግዲህ ጄደን ሳንቾ ለመውጣት ፍላጎት አለው የሚሉ ናቸው። እንግዲህ ጁቬንቱስ ነው መዳረሻው ይሆናል ተብሎ የሚጠበቀው። ጁቬንቱስ ደግሞ የኬዛ መሸጥ ቀድሞ እየጠበቀ ይገኛል። ስለዚህ ያን ውሳኔ የሚያሳልፍ ይሆናል። ሌላኛው በጣም የዛሬው አስገራሚው ወይም ሰበሩ ዜና የነበረው የአማዱ ኦናና እንግዲህ በሚገርም ሁኔታ ወደ አስቶን ቪላ ባልተጠበቀ ሁኔታ ምንም አይነት መረጃ ሳይወጣ ነው እንግዲህ አስቶን ቪላ አማዱ ኦናናን ከኤቨርተን ለማስፈረም ጫፍ ደርሰዋል። 50 ሚሊዮን ፓውንድ ይከፍላሉ። እንግዲህ በትክክል የዳግላስ ሉዊስን ቦታ በትክክል የሚተኩ ይሆናል። ዳግላስ ሉዊስ እንግዲህ እንደምናውቀው ወደ ጁቬንቱስ መሄዱ ይታወቃል። ስለዚህ የእሱን ቦታ ለመተካት ነው እንግዲህ አማዱ ኦናናን ያስፈረሙት። ጥሩ የሚባል ተጫዋች ነው። እንግዲህ ለኤቨርተን በ22 ዓመቱ ነው። እንግዲህ ኤቨርተን ከሙሉ በሙሉ ይህንን ተጫዋች የሚሸጠው ከሆነ በሚገርም ሁኔታ ማንቸስተር ዩናይትድን ይህ ነገር ሊጎዳ ይችላል። ምክንያቱም ጀራርድ ብሬዝዌት በኤቨርተን የሚቆይበት እድል ይኖራል። ስለዚህ ኤቨርተን አንድ ተጫዋች ነው የመልቀቅ ፍላጎት ያለው ወይም ከፍተኛ ገንዘብ ይጠይቃል ለመደራደር፣ ያንን ደግሞ የሚያስችለው ይሆናል። እስከ 70 ሚሊዮን ፓውንድ ላወጡ ይችላሉ ማንቸስተር ዩናይትዶች። ማንቸስተር ዩናይትድ ለመጨረሻ ጊዜ 45 ሚሊዮን ፓውንድ ነው ማቅረብ የቻሉት። ሌላኛው በሚገርም ሁኔታ ፋብሪዚዮ ሮማኖ እንዳወጣው መረጃ ከሆነ ማቲያስ ደሊት ወደ ማንቸስተር ዩናይትድ የሚደረገው ሁኔታ ድርድሩ በጣም ቀጥሏል። በሚቀጥሉት 2 ቀናት ውስጥ ማንቸስተር ዩናይትድ የማቲያስ ደሊትን ፊርማ የሚያገኝ ይሆናል ይላል። ዛሬ የወጣው አስገራሚው ዜናው ሌላው የዣቪ ሲሞንስን ኤጀንቶችን ጠቅልለው ማንቸስተር ዩናይትዶች ማናገራቸውና ተጫዋቹን ማምጣት እንደሚፈልጉ ነው። እንግዲህ በባየርንና በሌፕዚግ በጣም በጥብቅ እንደሚፈለግ ተጫዋች ይታወቃል። ነገር ግን ማንቸስተር ዩናይትድን ፍላጎት እንዳለው ተናግሯል። እንግዲህ ዣቪ ሲሞንስ እና ጀራርድ ቤት በፒኤስቪ በሩድ ቫኒስትሮይ ስር መስራታቸው የሚታወቅ ነው። ስለዚህ የቫኒስትሮይ እጅ እንደሚኖርበት ይጠበቃል። የሌኒ ዩሮን በሚመለከት እንግዲህ ሌኒ ዮሮ ውሳኔውን እንግዲህ በሚቀጥሉት ቀናት ውስጥ ያስታውቃል ተብሎ ይጠበቃል። ነገር ግን ይህንን ውሳኔ ማስተላለፍ ከሆነ ማንቸስተር ዩናይትድ ወደ ሌላ ተጫዋች ፊቱን የሚያዞር ይሆናል የሚለው ነው። ሌላኛው የራፋኤል ቫራንን የሚመለከት ይሆናል። ራፋኤል ቫራን ከማንቸስተር ዩናይትድ በነፃ ከለቀቀ ቀን ጀምሮ እንግዲህ ቡድን እንዳልነበረው ይታወቃል። አሁን ግን ወደ ኮሞ የሚሄድ ይሆናል። ይህ ኮሞ በሴስክ ፋብሪጋስ እና በቴሪ ሄንሪ የግማሽ ድርሻ ባለቤትነት የሚተዳደር የጣሊያን ሴሪያ ቡድን ነው። እንግዲህ ወደ ሴሪያው አድጓል አሁን። ስለዚህ በሴሪያው ከባድ ፉክክርን ይጠብቃል ተብሏል። ፔፔ ሬና፣ ሞሬኖ እንዲሁም ራፋኤል ቫራን አሁን እንግዲህ እነዚህን ተጫዋቾች የድሮዎችን ተጫዋቾች እየሰበሰበ ይገኛል። በሊጉ ለመቆየት ጥረቱን የሚያደርግ ይሆናል። የአማዶ ኦናና ሌላኛው የሚገርመው ባርሴሎና እንግዲህ ከአርሰናልና ቼልሲ ደግሞ የሚለየው ባርሴሎና የዚህ ተጫዋች በጣም ፈላጊ እንደነበር ይታወቃል። ነገር ግን ባርሴሎና የመጀመሪያ ተመራጫቸው በዚህ ቦታ ሳይሆን የኒኮ ዊሊያምስን ማስፈረም ይፈልጋሉ። ባለፈው ላፖርት ምን ብለው ነበር? ለባርሴሎና ሬዲዮ እንደተናገሩት ከሆነ እሱን የማስፈረም አቅም አለን ብሎ ነበር። እንግዲህ ሃቪየር ቴባስ እንግዲህ የላሊጋው አስተዳዳሪ አካል እንደሆኑ ይታወቃል። እንግዲህ ባርሴሎና ይህንን ተጫዋች ለማስፈረም አቅም አለው ብለው ነበር። አሁን ግን ሃንስ ፍሊክ እና እንዲሁም ዴኮ ይህንን ዝውውር አረጋግጠውታል። ስለዚህ ባርሴሎና የኒኮ ዊሊያምስን ቤተሰቦችና ኤጀንቶቹን አነጋግሯል ወደ ዛ ለመውሰድ። ነገር ግን ከዩሮ 2024 መጠናቀቅ በኋላ ነው የሚሆነው። ይህ ለአርሰናልና ለቼልሲ ደጋፊዎች አስቸጋሪ የሚሆን ይመስላል። ምክንያቱም ሁለቱም በጣም ይህንን ተጫዋች እንዲመጣ ወደ ቡድናቸው ይፈልጋል። በዩሮ 2024 በጣም ምርጥ ጊዜን እያሳለፈ ይገኛል። ያማልና ኒኮ ዊሊያምስ ድንቅ ነበሩ። ዛሬ በሚደረገው የመጨረሻው ጨዋታም ተጠባቂ ይሆናሉ ሁለቱ ተጫዋቾች። ሌላኛው የቤኔፊካው ድንቁ ተጫዋች ጃኦ ኔቬስ ነው። ይህ የ19 ዓመት ተጫዋች እንግዲህ በብዙ ቡድኖች ይፈለጋል። በፒኤስጂ፣ በማንቸስተር ዩናይትድ፣ በአርሰናል፣ በብዙ ክለቦች በቃ ይፈለጋል። በጣም ጥሩ የሚባል አማካኝ እንደሆነ ይታሰባል። ነገር ግን መረሳት የሌለበት 105 ሚሊዮን ፓውንድ የዚህ ልጅ ውል ማፍረሻ ነው። የውል ማፍረሻውን ደግሞ ለመክፈል ብዙ ክለቦች ፈቃደኛ አይደሉም። ፒኤስጂ ባለፈው 90 ሚሊዮን ፓውንድ እና በአንድ ዓመት ውል እዛው እንዲቆይ ይፈልጉ ነበር። ነገር ግን ያንንም በቤኔፊካ አልተቀበለም። ስለዚህ ፒኤስጂ ጥረት እያደረጉ ነው የሚገኙት። ፒኤስጂ የእሱ ብቻ ሳይሆን ጆሹዋ ኪሚችንም ጥረት እያደረጉ ነው የሚገኘው። ፒኤስጂ እንግዲህ ይህንን ተጫዋች ማስፈረም ይፈልጋሉ። በዚህ በኩል ግን አርሰናልም እዚህ ዝውውር ላይ እንዳለ ቲምቶክ ዘግቧል። እንግዲህ ቲምቶክ ከዚህ በፊት በዘገቡት መሰረት አርሰናል አንድን ተጫዋች ከጀርመን ብሔራዊ ቡድን ለማዘዋወር እየፈለገ ነው የሚል ዜና ወጥቶ ነበር። ስለዚህ ጆሹዋ ኪሚች ሊሆን ይችላል የሚለው ዜና እንዳለ ሆኖ ነው። ወደ ማንቸስተር ሲቲ ቤት ስንሄድ ደግሞ በሚገርም ሁኔታ የጁሊያን አልቫሬዝን የሚመለከት ይሆናል። ጁሊያን አልቫሬዝ እንግዲህ ማንቸስተር ሲቲ ቤት በጣም ጥሩ ጊዜን እያሳለፈ ይገኛል። እንግዲህ አምና ከሆነ ያክል ጊዜ በኋላ ነው ወደ bench ነት መውረድ የቻለው። አምና ብቃቱን ጥሩ የሚባል ነው። አሁን በኮፓ አሜሪካው ጥሩ ጊዜ ያሳለፈ ነው። ይህ ተጫዋች እንግዲህ ረጅም ጊዜ መጫወት ይፈልጋል ወይም የጨዋታ ጊዜው እንዲጨመርና ደቂቃ ብዙ እንዲያገኝ ይፈልጋል። ነገር ግን ይህንን ለማግኘት ከዚህ ከማንቸስተር ሲቲ መልቀቅ ይፈልጋል። ያንንም ተከትሎ ወደ ፒኤስጂ በማቅናት ቋሚ ለመሆን ያስባል። ነገር ግን ማንቸስተር ሲቲ ለዚህ ተጫዋች ዋጋ አላወጣለትም። ስለዚህ ድርድሩ ከባድ ይሆናል ብሎ ያስባሉ ፒኤስጂዎች። ጁሊያን አልቫሬዝን ደግሞ ማንቸስተር ሲቲ የቀጣዩ ትውልድ አካል አድርገውን የሚያስቡት፣ ምክንያቱም ኬቨን ዲብሩይና እንዲሁም ሌሎቹ በቅርብ ጊዜ ጫማ መስቀላቸው የማይቀር ስለሆነ ይህንን ቦታ እንዲሸፍን ይፈልጋሉ። ስለዚህ ይህ ዝውውር አስቸጋሪ ይሆንበታል ለፒኤስጂ ተብሎ ይጠበቃል። በዝውውር መስኮቱ እንግዲህ አርሰናል ተጫዋቾችን በመልቀቅ ላይ አተኩሮ እየሰራ ያለ ይመስላል። ኑኖ ታቫሬስ አሁን ሙሉ በሙሉ ተጠናቋል። ወደ ላዚዮ የሚያደርገው፣ ሳምቢ ሎኮንጋም ወደ ሲቪያ የሚያደርገው ዝውውር ተጠናቋል። ሌላኛው እንግዲህ ኤኤፍቲ እንግዲህ የአርሰናሉ ፈንቲቪው የምናውቀው ማለት ነው፣ በዛ አዲስ መረጃ ለቀዋል። ሉክ ማፔታን አርሰናል ይፈልጋል የሚል ነው። ይህ 20 ዓመት የማንቸስተር ሲቲ ተከላካይ ነው። በማይክል አርቴታ በማንቸስተር ሲቲ ቤት እያለ ያውቀዋል። ስለዚህ ይህንን ተጫዋች አርሰናል ከአካዳሚያቸው ለማስፈረም እና ወደ አርሰናል ለማምጣት ጥረት እያደረጉ ነው የሚገኙት። ከማንቸስተር ሲቲ ጥሩ ተጫዋች ነው ብለው ያስባሉ። ስለዚህ ይህ ተጫዋችን የሚያደንቁት ነው። ስለዚህ ጥረትም አድርገው ማስፈረምን ይፈልጋሉ። ስለዚህ ጥሩ የሆነ ተጫዋች ይወጣዋል ብሎ ስለሚያስቡ ታዳጊው ቡድኑን እንዲቀላቀል ይፈልጋሉ። ሌላኛው በሚገርም ሁኔታም አርሰናል እንግዲህ ፍላጎቱን እና ጥረቱን ወደ ቪክቶር ዮኬሬስ ፊቱን አዙሯል ነው የሚለው። ቪክቶር ዮኬሬስ ጥሩ የሆነ ጊዜም በስፖርቲንግ ሊዝበን አሳልፏል። ይህ 43 ጎሎችን አስቆጥሯል በስፖርቲንግ ሊዝበን። እንግዲህ የመልቀቂያ ውሉ 85 ሚሊዮን ፓውንድ እንደሆነ ይታወቃል። ዋጋው እንግዲህ በስፖርቲንግ ሊዝበን እንግዲህ እንዲቀንስ ይፈልጋሉ። አሁን ከፖርቹጋል የሚወጡ መረጃዎች 60 ሚሊዮን ፓውንድ ለመሸጥ ፍላጎት እንዳላቸው ነው። እንግዲህ አርሰናል ይህንን ተጫዋች ወይ አጥቂ ወይ የመስመር አጥቂ የሚሆን ተጫዋች ለማስፈረም ጥረት እንደሚያደርግ ይታወቃል። ስለዚህ ይህ ተጫዋች ያስፈረመው ይሆን ትልቁ ጥያቄ ነው። ነገር ግን እንደ ቲቢአር ዘገባ ከሆነ አርሰናል ይህንን ተጫዋች ለማስፈረም ይፈልጋል። እንግዲህ ይህ የዝውውር ጭምጭምታ ነው እንጂ ምንም አይነት ታማኝ የሆነ መረጃ እንዳልሆነ ቲቢአርን ውሰዱልኝ። ውድ አድማጮቻችን፣ ይህ ያያ ስፖርት ነው።